ጸጥታ ከሌለ፣ ሰላም ከሌለ፣ መረጋጋት ከሌለ ኢኮኖሚው ጤነኛ ሊሆን አይችልም። እና የኢኮኖሚ issue ብቻ አድርገን አይደለም ማየት ያለብን። መፍትሄውም ከዚህ አንጻር ነው መታየት ያለበት።
መንግስት ብቻውን ነው ወይ invest ማድረግ ያለበት? የግል ዘርፉንስ ምን ያህል invest እንዲያደርግ እያበረታታና አቅሙን እየገነባ ነው ያለው? የሎጂስቲክስ ተቋማት በአሁኑ ሰዓት ድንገት ኢትዮጵያ ብቸኛ ሀገር ነች ማለት ይቻላል። ሙሉ በሙሉ የባህር አልባ ብንሆንም አገራችን ውስጥ ግን የሎጂስቲክስ ተቋማት invest ማድረግ አይችሉም። ለመጋዘኖች በትራንስፖርት ላይ በጣም ውስን የሆነ ኢንቨስትመንት ነው። ማበረታቻም የላቸውም። ህጉም ራሱ አይፈቅድላቸውም። የሎጂስቲክስ ተቋማት bonded warehouse ም የላቸውም። Bonded warehouse ከሌለ እቃዎች ከውጭ መጥተው እዛ ተከማችተው በቅርብ ለገበያው መቅረብ አይችሉም ማለት ነው። በተጨማሪም ደግሞ ብክነትን አስመልክቶ import የምናደርጋቸው በርካታ እቃዎች፣ ቁሳቁሶች፣ እንደ commodity ዎች፣ እንደ ነዳጅ፣ ዘይት የመሳሰሉት ምን ያህል የማከማቸት አቅም አለን?
የ demand and supply ችግር ነው እውነት አይደለም። ቅድም ሲባል የነበረው ደላሎች በመካከል አሉ። አንዳንድ ህገወጥ የመንግስት ሰዎችም በዚህ መሀል አሉ። ምንም ጥያቄ በሌለበት መንገድ የመንግስት ሰዎችን ሽፋን በማድረግ ነው በአብዛኛው ህብረተሰቡ መከራውን የሚያየው። መንግስትና ህዝብም እንዳይግባባ እንዳይገናኝ የሚደረግበት አግባብ በዚህ ልክ ስለሆነ እኔ ውስጥ ሩቅ ያለውን አሻግረን ከምናይ ውስጣችን ጋር ያለው ነገር ላይ ትኩረት ሰጥተን ብናይ የተሻለ ይመስለኛል።
የዓለም ኢኮኖሚ በባለፉት 50 60 ዓመታት አይቶት የማያውቀውን የኢኮኖሚ የቁልቁለት እድገት የሄደበት ዘመን ስለነበረ ይሄ አንዱ መነሻ ነው። ሁሉንም ሀገር ባህሪው ይለያያል እንጂ ሁሉንም ሀገር በዚህ አግባብ ያጠቃበት ሁኔታ ስለነበረ ይሄ ሁኔታ በአፍሪካም በኢትዮጵያም ተመሳሳይ ተጽዕኖ እየፈጠረ ያለበት ሁኔታ ነው።
አንድ ሀገር የትኛውንም አይነት resource እንደው የታደለ ቢሆን፣ የረቀቀ ቴክኖሎጂ ቢኖረው፣ በብልጽግናም ጫፍ ላይ ደረሰ ቢሆን ከዓለም ኢኮኖሚ ራሱን አግልሎ መኖር አይችልም። እኛም የዛው ነን። እኛ ደግሞ ታዳጊ ሀገር እንደመሆናችን መጠን ለማደግም ያለ ፍላጎትም ስላለ በብዙ መልኩ ከውጭ የምናመጣው ይበልጣል።
ዝቅተኛው የህብረተሰብ ክፍል በየዕለት ፍጆታው የሚጠቀማቸውን strategic ሸቀጦችን በልዩ ሁኔታ ድጋፍ አድርጎ አቅርቦታቸውን ማሻሻል ያስፈልጋል። አቅርቦታቸውን ማሻሻል ብቻ ሳይሆን በትክክል ለታለመለት የህብረተሰብ ክፍል በምን አግባብ ነው ተደራሽ የሚሆነው የሚለውን መከታተል፣ መቆጣጠር ያስፈልጋል።
ሁሉም ድርሻውን ከተወጣና የህግ የበላይነትን በተለይም የግብይት ሰንሰለት የተባለውን እሱ ትኩረት የሚፈልግ ጉዳይ ነው። ማህበረሰቡ መተባበር መቻል አለበት። የተጀመሩ ነገሮች አሉ። እሱን በደንብ ተግባራዊ ካደረግ መቅረፍ እንችላለን።
ሰፊ ስራ ተጀምሯል። ካለው ክፍተት አኳያ ብዙ ርቀት መሄድ ይኖርብናል። በግብርና መስክ ምን እየተሰራ ነው ለተባለው ያልነበረ ምርት እንዲኖር ከማድረግ ጀምሮ ብዙ የትራንስፎርሜሽን ስራዎች እየተሰሩ ነው። ለአሁን ይደርሳሉ ወይ ከተባለ ለዛሬ ላይደርሱ ይችላሉ፣ ግን ደግሞ መሰረቱን ይቀይሩታል ማለት ነው። ተሟልተው መፈጸም ሲችሉ አሁን ያለውን መዋቅራዊ ችግር ከመሰረቱ መፍታት የሚችሉ ይሆናሉ።
መንግስትም ራሱን መፈተሽ አለበት። መንግስት ሲባል ደግሞ ከፌዴራል ጀምሮ እስከ ቀበሌ ድረስ፣ ህብረተሰቡም ደግሞ ከመንግስት ጋር አርጌ እንዴት እነኚህን አላስፈላጊ የሆኑ ገበያ ውስጥ የሚታዩ ባህሪዎችን፣ ጸባዮችን ማስተካከል ይችላለሁ የሚለው ላይ በደንብ I think ህብረተሰቡ ጋር በመሆን ያንን መሰራት አለበትና ውስጣችን እንመልከት ሲባል ያንን ነው እኔ እንደ አንድ ትልቅ አቅም ያየሁት።